ጋሼ ስንት ልጆች አሉት ለእርሶ?
12ቱ ውስጥ አሁን ያሉት 11 ናቸው።
እሺ።
እነዚህ እንግዲህ የተማሩ ናቸው።
ሁሉም የተማሩ ናቸው። እሺ።
አንደኛው አዲስ አበባ ዶክተር ነው። ሁለተኛው ቻይና ኤምባሲ ውስጥ ይሰራል። ሶስተኛው እዚሁ እንስሳት ዶክተር ነው። አራተኛው ይሁ ደግሞ ህንጻ ኮሌጅ ይሰራል። እንደዚህ አይነት ስራዎች ናቸው ያሉት። አንድ ሴት አስተማሪ አለች።
እርስዎ ደግሞ እነዚህን ሁሉ አስተምረው ለእርስዎ ደግሞ ቀጥለው ወደ ትምህርት ገባዋ።
እነዚህ ከተማሩና ከስራ ከተያዙ በኋላ ከእስር ቤት ወጥቼ አሁን ትምህርትን ጀመርኩኝ እና ጨረስኩኝ።
እንደው ልጆቾት ምን ይላሉ እርስዎን እንደዚህ ትምህርት ላይ ትኩረት ሲያደርጉ?
በርታ አባ ይላሉ። ሌላ ምን ሊበሉ? በሉ እንግዲህ አሳዮ ሲያካኑሽ ነንገለካ ያነይሰ ሚና ብለው ይተዋሉ። እሺ ብዬ እኔ በቃ ቀጠልኩ።
ደረጃ ስንተኛ ወጥተው ያውቃሉ ትምህርት ቤት ላይ?
ደረጃማ መጀመሪያ ነበረ፣ ሁለተኛ ወጥቻለሁ።
ስንተኛ ክፍል ላይ?
ሶስተኛ ክፍል።
እሺ።
ከዚያ በኋላ ነው እንግዲህ አራተኛ አልፌ በቃ ሌላ ስራ መንግስት ስራ ውስጥ ገባሁ።
ስለዚህ የተማረ ቤተሰብንም አፍርተዋል እርስዎ በደንብ አድርገው።
አዎ። አሁንም በእኔ ቤተሰቦች ውስጥ ያልተማሩ ካሉ እንቅልፍ አይወስደኝም። ተማሩ፣ ወደፊት ያለው እድል እንኳን አየ መጠበቅ ያልተማረ አይሆንም ብዬ እመክራችኋለሁ።
መማር ለእርስዎ ምን ትርጉም አለው?
አይ ትልቅ ትርጉም ነው እንጂ ይሄ ባይማር ኖሮ እዚህ ወጥተን ይሄንን መስራት ይቻላል እንዴ? ይሄ ከትምህርት እየተገኘ እኮ ነው። ይሄ ቤት የተመሰረተው የተሰራው ይሄ ህንፃውን የሚታየውን ካልተማረ መቼ ይሰራል? ይሄ ትምህርት እኮ ነው እዚህ ድረስ ይህንን ቤት፣ ይህንን አካባቢ፣ ይህንን ዙሪያ፣ ይህንን መኪና መንገዱም የተሰራ፣ አስፋልቱንም የሰራ የተማረ ነው እንጂ ያልተማረ አይደለም። ስለዚህ ትምህርት ቀላል ነገር አይደለም። ሰው ንቆ ነው እንጂ ባይንቅ ኖሮ፣ በደንብ ተምሮ ቢያውቅ ኖሮ ሁሉ ገጠሩ እንደዛው ከተማ ሊሆን ይችል ነበረ። ያልተማረ ስለሆነ በቃ መተኛት፣ መነሳት፣ ትንቧን መጎረስ፣ ሌላ ሌላ መስራት እንጂ ግድ የለውም ለሱ ትምህርት። ስለዚህ ነው ቢማሩ ኖሮ ጥሩ ነው ብዬ ነው የሚያስበው።
እጅግ በጣም አድርጌ አመሰግናለሁ።